በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ገነት ቆሞስ አባ ትዕግስቱ ግዛቸው፣ ከቫቲካን አባ መኮንን የቫቲካን ሬዲዮ ጣቢያ ዋና አዘጋጅ፣ አባቶች፣ ካህናት፣ ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ዋላችሁ? ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ርዕሳችን ባዶው ወደ ባዶው መሄድ ነው። ባዶው ወደ ባዶው መሄድ ነው። ወምድርሰ ሀለወት እምትካት ራቃ ወኢታስተርኢ ወጽልመት መልዕልተ ቀላይ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቅ ላይ ነበር። እንግዲህ ባዶው ወደ ባዶው መሄድ ነው ርዕሳችን። አስተውላችኋል አይደል? ይሄ በዕብራይስጡ ሰፋ ያለ መልእክት ይሰጠናል። ሀይቶሁ ቦቦሁ በማለት ይሄንን ቃል ይነግረናል። ይሄ ቃል ትልቅ ትርጉም እንዲሰጠን የሚፈታው የዕብራይስጡ ቃል ትርጉም አልባ ምድር ነበረች። ሁለተኛ ምስቅልቅል ነበረች። ሶስተኛ ቅርጽ አልባ ነበረች። አራተኛ የተደነጋገረ ነበረች። እነዚህ ሁሉ የምድር ጉዳይ ነው። ለዚህ ባለቤቷ ገና ሲጀምር የመጀመሪያዋ የምድር ባህሪ ትርጉም አልባ ሆና መታየቷ ነበር። ይሄ በተፈጥሮው በዚህ አይነት ገጽታ ምድሪቱ ገና ስትቀበል ይሄንን እውነት ነው የምንረዳው። ትርጉም አልባ ምድር። በኋላ ሰው ሲጨመርባት ደግሞ የሚገርም ነው። ይሄ ነው እንግዲህ ትርጉም አልባ። ሀይቶሁ በቦሁ፣ ምንም ምስቅልቅሏ የወጣ። እዛ ቦታ ላይ እግዚአብሔር ባይኖር ኖሮ፣ የፈጠራት በዛው መንገድ ቢሆን ኖሮ፣ በሕይወት ዘመናችን ቆመን በልተን ተመግበን ለመኖር ቀርቶ አንድ ቀኑም ቢሆን ሲኦል ይሆንብን ነበረ። ግን እግዚአብሔር በዚህ በምስቅልቅሉ በጨለማው ግራ በተጋባው ጊዜና ሰዓት እግዚአብሔር ይብራ አለ። ምን አለ እግዚአብሔር? ይብራ አለ። እግዚአብሔር ይብራ ሲል בראשית ברא אלוהים את השמים ואת הארץ. ויאמר אלוהים יהי אור ויהי אור። እግዚአብሔር ይብራ ሲል ምድርም ተገለጠች፣ ብርሃኗም በራ። ተገለጠችም በራም። የሚደበቅ ነገር አለ እንዴ? ማ ስለሚያበራ? እግዚአብሔር ስለሚያበራ፣ እሱ ስለሚያበራ ምን የሚደበቅ ነገር የለም። ምናልባት ሰዎች ብዙ ነገሮችን ሊደብቁ ይችላሉ። ክፋትን ሊደብቁ፣ ተንኮልን ሊደብቁ ይችላሉ። ምቀኝነትን ሊደብቁ፣ ግፍን ሊደብቁ ይችላሉ። ግን ለደበቋት እስካሁን ድረስ ትውልዳቸው ተፈትኖበታል። እረፍት አላገኘም፣ ሰላም አላገኘም።
ፍቅር አላገኘም። ለምን? ምድሪቱ ገና ከጅምሩ እግዚአብሔር ይብራ ካላለ የመጀመሪያዋ የምድር ባህሪ ምስቅልቅል፣ ትርጉም አልባ ነው። ይህንን በእኛ ሕይወት ስናየው በብዙ መንገድ ምስቅልቅል ነገሮች አሉብን። ያ ከጥንት ጀምሮ የነበረው ተፈጥሮ በምድሪቱ ላይ የነበረው በአንተም ሕይወት ውስጥ ሳይነካ አያልፍም። እግዚአብሔር ባልበራበት ቦታ ላይ፣ እግዚአብሔር ባላበራበት ቦታ ላይ፣ እግዚአብሔር ባላየበት ቦታ ላይ ምስቅልቅል ነገር አለ። እውቀት፣ ሳይንስ፣ ጥበብ፣ ዘዴ፣ ፍልስፍና፣ logic እነዚህም ጓዛቸውን ጠቅልለው ወደ ምስቅልቅሉ ነው የሚሄዱት። ምናልባት በሳይንሱ ዓለም ፈጥነን ተጉዘን መጥተናል። ጥሩ ነው፣ መልካም ነው። አድካሚ የነበሩ ስራዎች ቀለዋል፣ መልካም ነው። በጨለመ ጊዜ አብርተናል፣ ጥሩ ነው። ጉልበት የሚያስፈልጉ ማሽኖች አሉን፣ የእኛን ጉልበት አይነካም። ግን በጣም የሚገርመው ጉልበታችን በጣም ጥንጣን በልቶታል። እነዚህ ዘመናዊው የጉልበት ኃይል መኖራቸው በራሱ የእኛን ጉልበት ጉልበት እንዲኖረው አላደረገም። ደከምን፣ ጭራሽ ጭራሽ ኃይላችን ተሟጠጠ። እንደውም ነገሮች በቀለሉ ቁጥር እኛም ቀላል ቀላሉን ስንፈልግ ትርጉም አልባ ወደ ምስቅልቅል ወደ ግራ መጋባት ሄድንና አሁን ከውጭ ያለው ማተሪያሉ ብቻ ሆኖ እኛ ያው አይታሁ በቦሁ ባዶነት፣ ባዶ፣ ምንም ምንም የሌለው ባዶ። ዘመንን ጊዜን ስታዩ ልክ ባዶ ወደ ነበረው ወደ ድሮው ባዶነት ራሱ እየቸኮለ ይሄዳል። ምናልባት ምንድን ነው የጎደለ ልትሉ ትችላላችሁ። ያልጎደለ ነገር አለ እንዴ? ሲፈልጉ ብር ነው የጎደላችሁ፣ ገንዘብ ነው የጎደላችሁ፣ ጤና ነው የጎደላችሁ፣ ማስተዋል ነው የጎደላችሁ፣ ጥበብ ነው የጎደላችሁ። ምንድን ነው የጎደለን በዚህ በ21ኛው ክፍለ ዘመን ውስጥ? ምንድን ነው የሚያስፈልጉን ነገሮች ሁሉ ለማሟላት የምናደርገው ጥረት በጣም የ credit card ን ጨምሮ በጣም እንጥራለን። በተጨማሪ ከአንድ ሁለት ሶስት አራት ስራ ለዋውጠን እንሞክራለን፣ እንታገላለን። አንድ ነገር ግን ይፈትንሃል። ሁል ጊዜ ባዶነት፣ ባዶነት። ከጅምሩ ባዶነት ነበር። አይ ገና ሰማይና ምድር ሲፈጠር የዛን ጊዜ የነበረው ባዶነት እግዚአብሔር ይብራ ካላለበት ይበራል እንዴ? ይሄንን በየትኛውም ዓለም በኩል ውሰዱት። ሰልጥነናል ያሉ አገሮች ሁሉ እኮ ወደ ባዶነት እየሄዱ ነው። አይምሰል፣ ባዶነት ጨምሯል። ትውልዱ ወደፊት የሚያካብተው ምንም ነገር የለውም። የሚከራዩ ቤቶች አሉት እንጂ የሚያስተውል ጭንቅላት የለውም። የሚወርሰው ትንሽ ጎጆዎች አሉት እንጂ ነገ እነሱም ይሸጣሉ፣ ይጠፋሉ። ትርጉም የለውም። ባዶነት ጨምሯል። ከባዶነት ወደ ባዶነት መሄድ ይኸውልህ፣ ልክ እንደዚህ ነው። ቅርጽ አልባ ነበረች፣ ግራ የተጋባ ነበረች። ያችን ደግሞ ለእኛ ስትሰጠን እግዚአብሔር ይብራ ባላለበት ቦታ ላይ ምን አለ ማለት ምስቅልቅላችን ነው የሚወጣ። ምስቅልቅላችን፣ መልካችን፣ ጠባያችን፣ ባህሪያችን ምስቅልቅሉ ነው የሚወጣው። ኑሯችን፣ ሀሳባችን፣ መሻታችን እንዲህ ነው የሚመሰቃቀለው። ክርስቶስ በመጣ ጊዜ ደግሞ የዮሐንስ ወንጌል ላይ አንድ ቃል እናገኛለን። እንደዚህ የሚል። የዮሐንስ ወንጌል ቅድም የተነበበው አንዳንድ ነገሮችን የምናገናዝብበት እውነተኛ ቃል ይሆናል። እግዚአብሔር እስከዛው ድረስ ማስተዋሉን ይስጠን። ስምዖን ጴጥሮስ አሳ ላጠምድ እሄዳለሁ አላቸው። ከዚሁ ከምስቅልቅሉ ጋር እንድንገናኝ ነው። አሳ ላጠምድ እሄዳለሁ፣ እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። ለኑሯቸው የሚያስፈልገው ስፍራ ላይ ምን አለ? ባዶነት። ምን አለ? ንገሩኝ እናንተም። ባዶ፣ ምንም አላጠመዱም። ሌሊት እኮ እየሰሩ ምን ጎደላቸው መሰላችሁ? ጌታ ሆይ ለኑሯችን ለሚያስፈልገን ነገር አንተ ምራን አላሉ። እግዚአብሔር እረኛዬ ነው አለ ዳዊት አንድ ወቅት ላይ፣ የሚያሳጣኝ የለም፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድም ያሳድረኛል። እረኛ ሲሆን እግዚአብሔር፣ ዳዊት ይህንን በማስቀደም ብዙ ጠላቶቹን አሸንፏል። እግዚአብሔር ሲቀድም፣ እግዚአብሔር ሲያበራ ብቻ ነው። ምናልባት ይህንን ነገር ብዙዎቻችን እስካሁን ጊዜ ድረስ የተማርንባቸው ትምህርት ቤቶች ያወቅናቸው እውቀቶች ውስጣችንን አመሰቃቅለው ቶሎ ላንረዳውና ላይገባን ይችላል። አንዳንድ ጊዜም ደግሞ ኑሮና እንጀራ ድፍን ያደርገውና ባዶነቱን ታቅፎ ያን ባዶነቱን ሕይወት እንደ ራሱ ድል አድርጎ እየተመለከተ የተቀበለውም ሰው አለ። አንዳንዴም ደግሞ በመናፍስት ውስጣዊ ሕሊናችን ታውሮ ባዶነት እድሌ ነው ብለን ተቀብለነው እንደ አንድ ራሱን የቻለ የስራ ወይም የአኗኗር ጠባይ አድርገን ወስደነዋል። ወገኖች፣ ምስቅልቅል ነች ምድራችን። በምንም መንገድ ቢሆን አለ እግዚአብሔር የራሷን የሆነ ተፈጥሯዊ ይዘት ጠብቃ ለመቆየት በምታደርገው ጥረት ውስጥ የሰው ልጅን ፈተና የምታባብስ ናት። ባዶነት አደገኛ ነገር ነው እና እዚህ ምንም የላቸውም። ምንም ሌሊቱ ሁሉ ሲደክሙ ነበረ። በነጋም በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን ገና አላወቁም ይላል። አብረው በልተው፣ አብረው ጠጥተው፣ አብረው ኖረው፣ ሙት ሲያነሳ አብረው የተካፈሉ ጌታ እንደሆነ አላወቁም። በኑሮ የተሸፈነ ሕይወት ነው። በባዶነት የተሸፈነ ኑሮ ነው። ግራ በተጋባ የኢኮኖሚ ይዘት ውስጥ ያለ ሕይወት ነው። ገና አላወቁትም። ይኸውላችሁ ኑሮ ክርስቶስን ይከለክላል። ባዶነት ክርስቶስን ይከለክላል። ሌሊቱ ሙሉ ሲደክሙ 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 ሁሉ ነገር ባዶ ነው። መረቡ ባዶ ነው። አሳ ላጠምድ እሄዳለሁ አይደል ያለው? የዕለት ጉርስ ነው፣ የዕለት ኑሮ ነው። ለሌሎች የሚተርፍበትን የበረከት ጊዜ አሁን እዚህ ጋር ማግኘት አልቻለም። እንኳን ለሌሎች ሊተርፍ ለራሱም አጣ። ለምን ሲሄድ እንዲህ ነው ያለው፣ አሳ ላጠምድ እሄዳለሁ ነው ያለው እንጂ እግዚአብሔር ቢሰጠኝ የዕለት እንጀራዬን አሳ ላጠምድ እሄዳለሁ አላለም። ስሙን አላከለበትም። ስሙን ሳናክል የስሙ ክብር በሕይወታችን ሳይኖር ኑሯችንን ጀመርን፣ ጊዜያችንን ጀመርን፣ ትምህርታችንን ጀመርን፣ እድሜያችንን ጀመርን። ምስቅልቅላችን ወጣ። የምስጋና ጊዜና የጸሎት ሰዓት ሳይኖረን ሄድን፣ ወጣን፣ ገባን፣ አካበትን፣ ያዝናል። ግን ከእጃችን አመለጠ። ብዙ ከእጃችን ያመለጠ ነገር አለ። ብዙ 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 ለዘመናት የማንደርስባቸው የስነ ምግባር እሴቶች ከነ መንፈሳዊ ታሪኩ ወድሞብናል። ከነ መንፈሳዊ ክብሩን አጥተነዋል። ለዘመናት የነበረው ፍቅራችንና አንድነታችን የመንፈሳዊ ጸጋ ሞገሶቻችን ከሕይወታችን ርቆ የተኮራረፈና ግንባሩ የተቆጣጠረ እንዲሁም ደግሞ በእልህ የሚሄድ ሕይወትና ኑሮ ላይ ነው የቆምነው። ሀየታተሁ በቦሁ ምስቅልቅሉ የወጣ ግራ የተጋባ ባዶ መነሻና መድረሻው የጠፋው እግዚአብሔር ይብራ ካላለ እንዴት ይሆናል ታዲያ? ማን ይብራ ይበል? እሱ ይብራ ሲል ይበራል፣ ሰማይ ሁሉ ይከፈታል። አንድ ጊዜ ኢሳይያስ ግራ ገብቶት ነበር። አለኝ የሚለው ታላቁ ንጉሥ ሞተበት፣ ኦዚዮን። ኦዚዮን ሲሞት በጠቅላይ ሚኒስተርነት ይመራ የነበረው ኢሳይያስ የእግዚአብሔር ክብርና ጸጋን ትቶ የመንግስት አማካሪ የነበረው ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ላይ ታገኙታላችሁ። ልክ ንጉሱ ኦዚዮን በሞተበት ጊዜ ቀና ሲል እግዚአብሔርን በከፍታና በክብር ዙፋኑ ላይ አየሁት አለ። ንጉሱ ሲሞት ነው እግዚአብሔር የተገለጠው። አንድ የሆነ ነገር የኛ የሆነው ነገር ካልሞተ እግዚአብሔር አይገለጥም። አንድ የኛ የሆነው ነገር ባዶው ነገር ላይ እግዚአብሔር እንዲገባ ቀና ካላል አሁን ሁሉ ነገር አሁንም ባዶ ነው። ለኢሳይያስ ምድሪቱና ስልጣኑ ባዶ ነው።
የመንግስት አማካሪ ነበረና የሚመጣው ምን ያደርገኝ ይሆን እያለ ሲፈራ ቀና አለ። እግዚአብሔርን መፍራት የምንችለው ቀና ስንል ነው። ሰው ብቻ የምታይ ከሆነ ሰው ራሱ ከግራና ከቀኝ ከኋላና ከፊት ቀንድ አለው። አይምሰል፣ ኃይለኛ የሚወጋ ቀንድ አለው። ምን ዋጋ አለው? እግዚአብሔር ከሌለ እኮ አልኩ እኮ። በምታይበት ዓይን ውስጥ፣ በምትኖርበት ኑሮ ውስጥ የእግዚአብሔር ዓይንና መንፈስ ካልቀረበ የሚዋጉ ፍጥረቶች ሰዎች ብቻ አይደሉም። ያንተም እጅ ያንተም አካል ይዋጋል። የመናፍስቱ ዓለም ሌላ ጉዳይ ነው። ደግሞ ይሄ ተጨማሪ የጥፋት መንገድ ነው። እግዚአብሔር ይቅር ይበለን፣ ምሕረቱንም ያብዛልን። ቀና ሲል እግዚአብሔርን በዙፋኑ ላይ አየው። ከዛ በኋላ የሚያየው ነገር ሁሉ በጣም ደስ የሚል፣ የሚሰማው ነገር ሁሉ በጣም የሚያማምር ድምፅና ኃይል። በኋላ ለራሱ አማጠ እንዲህ ሲል፣ አቤቱ እኔ ባዶ ነኝ አለ። ባዶ ነኝ እኔ እንዳውም አለ ከንፈሬ የረከሰብኝና ከንፈራቸው የረከሱባቸው ሕዝቦች መካከል በመቀመጤ እግዚአብሔርን አይቻለሁና ወዮልኝ ሲል ከሰማይ ወዮታውን ያደመጠ ሱራፌል የምሕረትንና የቸርነቱን ፍም ይዞ የእመቤታችን የቅድስት ድንግል ማርያምን ብርሃናዊ የሕይወት ጸጋና ሞገስ ኢየሱስ ክርስቶስን የሚወክል የኃጢአት ስርየት የቃሉ እሳት ከሰማይ መጣና በደልህም ተወገደልህ፣ ኃጢአትህም ተሰረየልህ አለው። ከዚህ በኋላ በቃ እግዚአብሔር ክብሩን ሲገልጥ በደልንና ኃጢአትን ማኖር ሳይሆን እሱን ማራቅ ነው። ከዚህ በኋላ በባዶነት ውስጥ ማን ይሞላል ማለት ነው? እግዚአብሔር ይሞላል። ዖዝዮን ሲሞት ማ ክብሩን ገለጠ? እግዚአብሔር ክብሩን ገለጠ። የእኛም የእያንዳንዳችን የባዶነት ዖዝዮን አሉብን። ልክ እሱ ሲቆም እግዚአብሔር ስራውን እንዲጀምር መንገድ እንከፍታለን። አለን የምንለው ካለማ በእውነት አስቸጋሪ ነገር ነው እና እዚህ ጴጥሮስም ይህንኑ ባዶነት ይናገራል። በዚያችም ሌሊት ምንም አላጠመዱም። በነጋው ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። እነዚህ ብዙ የበረከት ስራ የሚጠብቃቸው ሐዋርያቶች ናቸው። አሁን ደቀ መዝሙሮች ናቸው፣ ግን ኢየሱስን አላወቁም። ጌታቸውን አላወቁም። ፈጣሪያቸውን አላወቁም። አምላካቸውን አላወቁም። አጠገባቸው እኮ ቆሟል። ሳናውቅ ብዙ ጊዜ የምህረትን ጊዜ ተጋፍተናል። ዘመን ጊዜ ሰጠን ብለን ተጋፍተናል። ገንዘብ ሀብት አገኘን ብለን የተጋፋንባቸው ጊዜያቸው፣ እውቀት አለን ብለን የተጋፋንበት ጊዜ አለ። ታዲያ ምን ዋጋ አለው? እዚህ ጋር ምንም የለም። ጌታ መጣና እንዲህ አላቸው። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። ድምጻቸው ምን ይሁን ወገኖች? እነዚህ ሲያጠምዱ ያደሩ ናቸው። ምን ይሁን ድምጻቸው? አለ ነው የለንም ነው? የለንም አሉ። አንዳች የሚበላ አላችሁን? እስቲ በሉ። የለንም። የለንም ከማለት እግዚአብሔር ያድነን። ስለሌለን አይደለም መከራ የምናየው። ቢኖረን ኖሮ ሌሎቹ ወደኛ ይመጡ አልነበረም። የሚገርመው ግን ወደኛ የሚመጡትም ራሳቸውን ችለው መቆም የማይችሉበት ሁኔታ ውስጥ ሁሉ ደርሰዋል። ነገሮች ይገለባበጣሉ። የሚገለባበጡበት ትውልድ ላይ ነው የምንቆመው። የለንም አሉ። በቃ ያሳዝናል። የደቀ መዛሙርትነት ሕግ አሁን እዚህ ጋር በየለንም ተተካ። ክርስቶስን ይከተሉ የነበሩ አሁን የላቸው፣ ምንም የላቸው። ሲሰሩ ቆይተው የላቸውም። ሲደክሙ ቆይተው የላቸውም። ስንት ዘመን ተንከራተታችሁ? ምን አላችሁ? የለንም። ድምጾቻችን እንኳን እኔና እናንተ መንግስታትም እንኳ የለንም እያሉ ነው። ለዘመናት በታሪክ ውስጥ በሀብት ድልዳሌና በስልጣን መዋቅር እንዲሁም ዘመናዊ የአመራርና የአስተዳደር ጥበብ ያላቸው ሰዎች ሁሉ ወደ ባዶነት እየሄዱ ነው። የመጀመሪያው የተፈጥሮ ባዶነት ዛሬም ምድራችንንና ሕዝብን፣ ወገንን፣ ዓለምን እየፈተነ ነው። አመጻችን በጨመረ ቁጥር የእግዚአብሔር ብርሃን ሲርቀን የምናየው የመብራት ኃይል የኑክሌር ብርሃንና እንዲሁም ደግሞ የፀሐይ የንዳድ ብርሃን ነው የምናየው። የውስጡ የህይወት ብርሃንማ የለንም እኮ የለንም፣ እንዲሁ ነው የለንም የምንለው በበዛበት ዓለም ውስጥ ነው ያለ ነው። የደቀ መዛሙርቱ ጠባይ እንዲህ አልነበረም። ተትረፍርፎና በበረከት ሕግ ውስጥ ማለፍ ሲኖርባቸው አሁን የለንም የሚሉትን ነገር ሲጀምሩ እንግዲህ እንደ መንፈሳዊ ሕይወት ስናይ በመንፈሳዊ ሕይወት የመጀመሪያው ቋንቋ የለንም ነው። በእግዚአብሔር አምላክ ቤት ስንወስደው ደግሞ በእግዚአብሔር አምላክ ቤትም ውስጥ እንደዚሁ የመጀመሪያው ድምፅ ምንም የለንም ነው። ሰው የለንም፣ አገልጋይ የለንም፣ ገንዘብ የለንም፣ ኢኮኖሚ የለንም ነው። ጌታ አንዳች አላችሁ ቢል ዛሬም እንዲሁ ነው የምንለው፣ የለንም ነው። ጓዳችን እንደዚሁ፣ ቦርሳችን እንደዚሁ፣ የ credit card ኣችን እንደዚሁ የለም ትላለች። እሷም በአቅሟ እንኳ ትፎክርብናለች። የለም በዝቷል በምድራችን ላይ። መጀመሪያውኑ ምን ስለነበረ ነው? ባዶ። የመጀመሪያው ተፈጥሮ ባህሪው ምንድን ነው? ባዶ። ማ ይብራ ሲል ነው የበራው? እግዚአብሔር። አዎ ጥሩ ነው። መብራት ኃይል አይቆምም እዚህ ሀገር፣ መብራት አይቋረጥብንም። እንደ ታዳጊ ሀገሮች አያስቸግርም። ግን የሰው የህይወት ብርሃን ጠፍቶ ሁሉም ተደነባብሮ በጩኸት ውስጥ ነው ያለው። እያንዳንዱ ሰው ሲናገር ጆሮ የሌለው ይመስላል። ኡኡ ነው፣ በቃ ኡኡ ነው። ቀላሎቹ ነገሮች ተስማምተውና በፍቅር የሚገልጿቸው ቋንቋዎች ጠፍተው ጩኸት የህሊና ማስታገሻ የሆነበት ወቅት ላይ ደረሰ። የለንማ፣ የለም እኮ ነው። ቋንቋው የለም ነው፣ ፍቅሩ የለም ነው፣ ሰላም የለም ነው፣ በጎነት የለም ነው፣ ቅንነት፣ የእምነት ሞገስ የለም ነው። እነዚህ ሁሉ ተጠቃለው ሰው ልብ ውስጥ ሲገቡ ልክ እንደ ጴጥሮስ የምንመልሰው መልስ አዎ ሌሊቱ ሙሉ ደከምን፣ ቀንም ሰራን፣ ግን መሬቱም ባህሩም ለኛ ባዶ ሆነ፣ ቁጣ ሆነ፣ ለእንጀራችን በቂ ምላሽ አልሰጠም። የእግዚአብሔር ሰላም ከሁላችን ጋር ይሁን። ኢየሱስም ልጆች ሆይ አንዳች የሚበላላችሁ ግን እኮ ያላቸው ደግሞ ልጆች ነው። ከእግዚአብሔር ፍቅር ጎሏል አንተ የሚል ቃል እና ቁጣ የታከለበት ድምፅ አይደለም። ልጆች ሆይ ክብሩ አራቀንም የወዳጅነት ሚስጥሩ። ይሄን ደግሞ ሌላው በጣም እዚህ ላይ የሚነግረን ታላቅ ነገር የለም ያሉት ከትንሣኤው በኋላ ነው። ሞት ከተሻረ በኋላም ባዶነት አለ። የዲያብሎስ ኃይል ከታሰረም በኋላ ባዶነት አለ። ዓለምን ሲሆን ለምንድን ነው የባዶነት? እግዚአብሔር ሆይ ምራን አላለም። ምራን ይኸውልህ ጴጥሮስ ምራኝ አላለም። ዛሬ እግዚአብሔር ምራን የማይሉ አገልጋዮች ሁል ጊዜ ወደ ባዶነት ይሄዳሉ። እግዚአብሔር አግዘን የማይሉ መንፈሳዊያን በብዛት ወደ ባዶነትን ለመሸፈን ሲባል ብቻ ደግሞ የሚፈጠረው ችግር እጅግ በጣም ውስብስብ ነው። ብዙ የክርስቲያኖችን ሕይወት ወደ ጨለማ ያመራል። ብዙ የመንፈሳዊ ሕይወትን አቅጣጫ ይሰባብራል፣ ያወርዳል። የታሪክ ሂደትንና ክርስቲያናዊ የሆነ የሕዝብነትን ገጽታ ያልኮሰኩሳል። የእምነትንም መንፈሳዊ ታሪክ ይጥላል። እንዲሁም እንቅፋትና መሰናክል፣ እሾህ፣ ጊንጥና ሌላም እፉኝት መርዛማ ፍጥረቶችን የሚወክል ባህሪና ጠባይ የሰው ልጆች እንዲይዙ ያደርጋል። ክርስቲያናዊ ሕይወት ባይዳከም ኖሮ ዓለማችን ዛሬ ራቁቱን ባልሄደ ነበር። ሰዶማውያን ባልበዙ ነበር። የእርግማን ልጆች ባልተጠናከሩ ነበር። ክህደትና ወንጀል ባልበረታ ነበር። የመጨካከን መንፈስና የመለያየት ውርደት ባልጨመረ ነበር። ስለዚህ ምንም ነገር እያጠረን ሲመጣ እንግዲህ የሚጠብቀን ነገር ሁሉም ቦታ ላይ ማስተዋልም ላይ እውቀታችንም ላይ ጥበቦቻችንም ላይ የሚጠቅሙን ሳይሆኑ የሚጎሉን ቦታዎች ላይ ብቻ እንድናተኩር የሚያደርግ ይሆናል። የለንም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። እግዚአብሔር መናገር ጀመረ። እግዚአብሔር ስሙ የተመሰገነ ይሁን። ጌታ መናገር ጀመረ እንዲህ በማለት መረቡን በታንኳይቱ በስተቀኝ በኩል ምን በሉት አለ? ጣሉት። አሁን ጣሉ ታገኛላችሁ። ታገኛላችሁ ያለው በመጀመሪያ ደረጃ ሰማይና ምድርን የፈጠረው ጌታ ነው። ቃል ነበረ፣ ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። ይህንን መንፈሳዊ ክብሩን እንድናይ በሥጋ ተገለጠ። መላእክት ያመሰገኑት በሰማይ ኃይላት የተወደደ ቅዱስ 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 በአንድነትና በሶስትነት ቅዱስ እግዚአብሔር የተባለ አንድ ልጁን በቃሉ በኩል ልኮ በእመቤታችን በቅድስት ድንግል ማርያም በመዋሃድ በተዋህዶ ሕይወታችንን ሰው አምላክ አምላክ ሰው እንዲሆን የዚህን ያህል የስልጣንና የማዕረግ ሕይወት ሰጠን። የነፍስ ደህንነታችንን ለዘለዓለም አጸናው። ከዚህ በኋላ እንዲህ ነው የሚለው፣ ቃል ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። እግዚአብሔር ሆኖ ሳለ የእግዚአብሔርነትን ክብር እንድንካፈል፣ ከባዶነት ወደ ሙላት እንድንደርስ፣ የጠላትን ኃይል የዲያብሎስን ምስጢር እንድንገልጥ በፍቅሩ ብቻም ሳይሆን የአምላክነት ክብሩን ሲያካፍለን ቃል ሥጋ ሆነ። የተዋረደውን የሞት የወደቀውንና የተጣለውን የስጋችንን እድፍና የአመፃችንን ርኩሰት በራሱ በኩል ሊያነጻልን ስጋችንንና ደማችንን ወደደው። የስጋ ዝምድናችን የደም ዝምድናችን ከእግዚአብሔር ጋር እንድንካፈል በፍቅሩ አየን። የኃጢአተኝነታችንና የኃያልነታችን በክፉ ላይ ክፋት ለመጨመር የምናደርገው እሽቅድምድምና ሩጫ በሞቱ ሽሮ የእኛን ግፍ አቅሎትና አዋርዶት ስጋችንን ሞት እንዲሽር አድርጎ የትንሣኤውን ተስፋና ኃይል አካፈለን። በመንፈስ ቅዱስ የተባረክን ወገኖች እንድንሆን እግዚአብሔር በታላቅ ጸጋ ጎበኘን። እንዲሁም ወደ እኛ ሕይወት ውስጥ ሲመጣ ጸጋና እውነትን ተመልቶ አይደለም የሚለው፣ ያጣነውን ባዶ ቦታ ያጣነውን የውስጥ ውርደት በጸጋና በእውነት ጎበኘን። ግን እውነት አለ እንዲ አሁን እኛ ውስጥ? ችግሩ ይሄ ነው። የተፈተነው አሁንም ወደ ባዶነት እውነትን እንድናጣ ነው። እውነትን ከሕይወታችን እንዲርቅ ነው። ይሄም የሰይጣኑ ዓለም በዚች ምድር ላይ የወደቀው የክፉ መንፈስ ኃይል በጣም ጎድቶናል። እግዚአብሔር አምላክ ምሕረቱንና ቸርነቱን የጸጋውን እውነት በልቦናችን ውስጥ ያሳድርብን። እሺ፣ ከትንሣኤ በኋላ ባዶነትም አለ። እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። ስለዚህ ጣሉት። በዚያ ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ያጠምዱ የነበሩት በግራ በግራ በኩል ነው። ስለዚህ አምላክ አጥምዱ ያላቸው ቦታ ላይ ለማጥመድ ጊዜ አላገኙም ነበረ። ቸኩለው ነው ወደ ስራ የወጡት። የችኮላ የሩጫ ኑሮ፣ አቤት ሩጫ፣ አቤት ሩጫ፣ ሲነጋ ባዶ ሩጫ፣ እንቅልፍ የለም፣ እንቅልፍ የለም። ስታየው ባዶ፣ ቦርሳህን ስታየው፣ ካርድህን ስታየው ባዶ። እግዚአብሔር በቀኝ በኩል አጥምድ በለኝ እባክህ አላልንም እኮ። በየት በኩል አጥምድ ብለን አልጠየቅንም። ስንማርም ስናውቅም የማጥመጃ ስፍራዎቻችን ላይ እግዚአብሔር እንዲቀድም አልፈለግንም። በራሳችን እውቀት በተማርነው ጥበብና ዘዴ መሮጥ ፈለግን። ስለዚህ በሚወለዱትና ገና በሚያድጉት መካከል ተስፋ ብርሃን መፈንጠቅ እየተቸገርን እስቲ እንደገና የኛው እስቲ አኗኗር ብርሃን ይሁን እያልን ስንሞክረው በብርሃን ሮጠን ሮጠን ሲመሽ ጨለማው ያው ነው፣ ሲነጋም ያው ነው። በቀኝ በኩል ጣሉት። ከዛ በኋላ ምን ትላላችሁ አሉ። ታገኛላችሁ። ጊዜ የለኝም ትላለህ። ለመጸለይ ጊዜ የለኝም፣ አለቃዬ የሚያስፈራራኝ ነው፣ የሚያሯሩጠኝ ነው አለቃዬ። ገንዘብ ከጎደለ ደግሞ የሚገጥመኝ ነገር ብዙ ዕዳ አለብኝ። የማግዛቸው የምረዳቸው ሰዎች አሉ። አመልም አለብኝ፣ ሱስ አለብኝ፣ ቁማር አለብኝ፣ መጠጥ አለብኝ፣ የመጠጥ ዕዳ አለብኝ። ኧረ ስንት ጉድ አለ። የአሽሽ ዋጋ አለብኝ፣ የኒኮቲን ነገር አለብኝ፣ የሲጋራ ገንዘብ አለብኝ።
አቤት አቤት ዕዳ ነው ሲጠብቅህ፣ ወሩም ሲያልቅ ዕዳ ነው፣ ያው ዕዳ ነው፣ ያው ዕዳ ነው። አየህ ምንም የለም። በቀኝ በኩል ግን አጥምዱት። ከአመልና ከክፉ ሱሶች ነፃ ለመሆን በቀኝ በኩል አጥምደው። በቀኝ በኩል ያለው አባቶቻችን መጽሐፍ ሳያገላብጡ ወረቀት ሳይጫጭሩ እንዲህ ይላሉ። በጠዋት ተነስተው የቀደሙት በቀኝህ አውለኝ፣ ከሸረኛ፣ ከምቀኛ፣ ከተንኮለኛ አድነኝ ይሉ ነበር። አንተ ይህን አላልክም። ቢወለድ ነጠላህን የሚቆርጥ፣ ፓንትህን የሚፈልግ፣ ካልሲህን የሚቆጥር፣ ጓደኛ ብታደርገው የሚያጭበረብር፣ የሚዋሽ፣ የሚያታልል፣ ዛሬ ስቆ ያንተን ሙጥጥ የሚያደርግ፣ የነገውን ባዶነትን የሚፈልግ፣ እቁብ ብትጠጣ በአስማትና በመተት የሚያጠፋብህ እንዴት ነው? ውስጥህን ብትናገረው ነገ የሚያኮርፍህ፣ ነገ ሌላ ነገር የሚተችህ፣ እንደውም ግንባሩን ቋጥሮ ስለነገርኩት ነው እንደ ይሄን ያህል የጠላኝ እያልክ እንደ አውሬ ትሸሻለህ። እንደ አውሬ። አሁንማ አበሻው ሲተያይ አንዱ ወደ አንዱ ጀርባውን ወደዛ አንዱ ወደዛ ነው ይመሰቃቀላል። አየህ፣ ምስቅልቅሉ የወጣ የመጀመሪያው የምድራችን ተፈጥሮ አለ እግዚአብሔር ስንሆን ዛሬም ያው ምስቅልቅል ነው። በቃ ግራ መጋባት ነው። ይሄ የምድር መርሆ ነው። የመርሆ ጉዳይ እኮ ነው። ይሄ ሳይንስ ፍልስፍና እዚህ ውስጥ አያገባው። ይሄ psychologist ምናምን ነገር እዚህ ውስጥ ምንም አንድ ቅንጣት ቦታ ላይ ድርሽ አይልም። ቢደርስ እንኳን አንተኑ ራሱ መልሶ ግራ ያጋባሃል። 75% እብደቶች በፍልስፍናችን ውስጥ እድገት ካገኙ ቆይተዋል። ማቴሪያሎቻችን ተዋቡ እንጂ የኛ የውስጡ መንፈሳዊ ሞተር ግን ድራሹ ጠፍቶ body ው ብቻ የቀረ መኪና ሆነናል እኮ። በደንብ ያማረች መኪና አለች እንበል። መልኳም ውበቷም ቀለሟም በጣም ታምራችኋለች። በጣም መሪዋም መቀመጫዋም ምኗም እጅግ በጣም ውብ መኪና ናት። ውስጥ ገብታችሁ ተነሺ ስትሏት ሞተር የላት። ልክ እኛም እንደዚሁ ውስጣችን ባዶ። የውስጥ ባዶነት ደግሞ የምናየው ጠላት ይሆናል። አሁን ጠላታችን ውስጣችን አድፍጧል። በመድኃኒታችን በኢየሱስ ክርስቶስ በወላዲት አምላክ በድንግል ማርያም በቅዱሳን መላእክትና ኃይል ካልተገሰጸ በጣም ባዶነታችን ለነገው ትውልድ ባዶ ነገር ነው የምናስተላልፈው። አሁን ነገስታት ይጮኻሉ። ሮምንም እንደ ሮምነቷ አሁን መሪዎች ኡኡ ይላሉ ራሳቸውን ይዘው። አይምሰላችሁ፣ መሪዎች በሙሉ ይጮኻሉ። አሊያ እብደት ውስጥ ገብተዋል፣ አሊያም ወደ እብደት የሚወስደውን መንገድ ይይዛሉ። ለምን? ትውልዳቸው ግራ የተጋባ ነው። የሚይዘውንና የሚጨብጠውን የሚያውቅ አይደለም። ዝም ብሎ ባዶ ሆኖ ባዶ ሆኖ ውስጡን በመናፍስትና በሱስ ደንዝዞ የነገይቱን ሀገር ዛሬ የትም ዓለም እየጣላት ነው ያለው። እየወደ እንደው ዝም ብሎ እያጣላት ነው ያለው። የትም እኮ ነው፣ የትኛውም ዓለም ነው። ክርስቶስ ከሌለ የለም። እግዚአብሔር በቀኝ በኩል አጥምዱ ይበለን። በቀኝ ለማጥመድ ደግሞ ማን ያስፈልገናል? የእግዚአብሔር ቃል። የእግዚአብሔር ቃል ምን ይላል? በቀኝ በኩል አጥምዱ። እሺ ስንል ደግሞ ማንን ተቀበልን ማለት ነው? ኢየሱስ ክርስቶስን። ኢየሱስ ክርስቶስን ስንቀበል ደግሞ በክርስቶስ ስጋና ደም እንባረካለን። በክርስቶስ ስጋና ደም የተባረከ ሕዝብ አይለያይም። ማን አንድ ስለሚያደርገው? እግዚአብሔር አንድ ስለሚያደርገው። እግዚአብሔር አንድ የሚያደርገው በዚህ በመንፈሳዊ ማህተም ውስጥ ነው። ጥቁር የለም፣ ቀይ የለም፣ ነጭ የለም፣ አረንጓዴ የለም፣ ቢጫ አይን የለም፣ ጥቁር አይን የለም። ሁሉም በክርስቶስ አንድ በሚያደርግበት ጊዜ የክርስቶስ ስጋና ደም የዘላለምን ሕይወትና የትንሣኤ ሞገስ የሰጠን ስለሆነ በቀኝ በኩል አጥምዱት ሲለን ባህሩም መረቡም ቤቱም ኑሮውም ሕንፃውም አፓርታማውም መሪዎችም መንፈሳውያንም የሚይዙት ብዙ ነው። ምን የሚሉት ብዙ ነው? ድምጻችሁ ያጠረ ነው። የሚይዙት ምንድን ነው? ብዙ ነው። ቦርሳችሁም ኪሳችሁም እቺ የምታሯሩጧችሁ ኑሯችሁም የምትይዙት ብዙ ነው። ከአመልና ከሱስ ነፃ ከወጣህ፣ አምላክህ ከእንዲህ አይነት ክፉ ኃይል ከገላገለህ የምትይዘው ብዙ ነው። አትፈራ፣ አትጨነቅም፣ አትንቀዠቀዥም። ስታወራም ቀስ ብለህ ታወራለህ።
አትልም። ባዶ በርሜል እንዴት ነው ሲጮህ? ደወል በተፈጥሮ እኮ የሚጮኸው ባዶ ስለሆነ እኮ እንዲጮህ ተደርጎ ባዶ። ውሃ ያለው በርሜል ግን ይጮሃል እንዴ? እግዚአብሔር የሕይወት ውሃ ነው። እኔ የሕይወት ውሃ ነኝ። ከኔ የሚጠጣ ሁሉ አይጠማም፣ ከኔ የሚበላ ሁሉ። ታዲያ ምን ይሁን? ምን ዋጋ አለው? ፌርማጆውን፣ ሞርተሌላውን፣ ምኑን፣ ቺዙን፣ ምናምኑን ብንለው ብንለው ያው ነው። ሲነጋ ባዶ ነው። ክርስቶስ ያስፈልገናል። ለጉልበታችን፣ ለማስተዋላችን፣ ለሕሊናችን፣ ለኑሯችን፣ ለመንገዳችን፣ ለጊዜያችን፣ ለታሪካችን፣ ለመሪዎቻችን ምን ያስፈልገናል? ክርስቶስ ያስፈልጋል። እንዲህ ይላል እሱ ከሳይንቲስቶች ይበልጣል፣ ከዓለም መሪዎች ይበልጣል። ኑሮ ያለው በቀኝ በኩል ነው፣ እዛ አጥምደው፣ ከዛ በኋላ ትረካለህ ይልሃል። ከዛ በኋላ አታለቅስም፣ ከዛ በኋላ አትናደድም፣ አትበሳጭም፣ አትታወክም። ከዚህ በኋላ የምትወልዳቸው ደግሞ አምላካችን ጌታችን ወደ ሙላት ይወስደናል የሚሉ የጸጋና የሞገስ ይሆናሉ። እየተንቀዠቀዥክ ትወልዳለህ። ልጁም ገና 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 እኮ እንደው ገና ብቅ ከማለቱ የቤቱን ዕቃ ሁሉ ሰባብሮ በመንቀዥቀዥ ጨርሰዋል። ከፍ እያለ ሲሄድ ደግሞ የሚያጠፋው ነገር ይበልጣል። ስትንቀዠቀዥ የወለድከው ስለሆነ አንተ ልጅ እታጠቅ እያልክ ትኖራለህ። ምን ዋጋ አለው? እድላችንን ትተነዋል። ስለዚህ ይሄን እንድንተው ደግሞ ብዙዎቹ የመናፍስቱ ልጆች ለረጅም ዘመናት ጥረት ስላደረጉ ተሳክቶላቸዋል። ሆኖም ግን ዛሬ የእግዚአብሔር ክብር ያስፈልገናል። የእግዚአብሔር ቃል ያስፈልገናል። በቀኝ በኩል እንድንጥል፣ በቀኝ በኩል መጣል ስትጀምር የግራው ዘመን ይቆምና የቀኝህ ዘመን ኑ እናንተ የአባቴ ብሩካኖች የሚለው የአምላካችን ፍቅርና ጸጋ እየተከተለ ጠዋት ስትወጣ በእግዚአብሔር ብርሃን እንዲህ ብለህ ትወጣለህ። እንደ መዝሙረኛው ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እስቲ በሉት። ታዲያ ማን ያስፈራችኋል? እኔ ወደ ሮም ስመጣ ፈርቼ አልመጣሁም። እናንተ ግን ፈርታችኋል። አንዳንዴ አስማት ነው ይላሉ። ቅልብስ ወዲያው ግልብጥ ወዲያው ጠንቋይ ነው ይላሉ። የእንትን የሱዳን መተት ነው ይላሉ። ግልብጥ ወዲያው። ሳሙና በፊት እንዶድ ነበር የሚባለው። ይሄ እንዶድ ነው ይባል ነበረ ድሮ አባቶቻችን። ይሄ እንዶድ ዘር ነው እባክህ ወዲያ ወዲያ በለው ይላል። ምን ማለት ነው? ቶሎ ይሙለጨለጫል ማለት ነው። ዛሬ ደግሞ ሳሙና፣ የዚህ ሀገር ዋናው ሳሙና ማን ነው ስሙ? ሴቶች ያውቁታል። እ እ ዳሃሽ። እሺ፣ እዛው በሉት። እሱ ወዲያው ሽርክት። ኧረ እባካችሁ እንደሱ አይደለም። እግዚአብሔር ብርሃንና መድኃኒት ከሆነ የሚያስፈራን ማንም የለም። እስቲ እንደዛ የዛቱት ሰዎች ይምጡ እስቲ። ይኸው መምህር ግርማ ማለት ይሄ ነው። የቀበረው ነገር የለም። አስማት ምናምን አስማት አይሰራም። በእግዚአብሔር ሕዝብ ውስጥ አስማት አይሰራም። አስማት የሚሰራው ለክፋት፣ ለተንኮል፣ ለመቀኝነት፣ ለማሰር፣ ለመግደል፣ ለማፍዘዝ፣ ለማደንዘዝ ነው። ሰይጣን የሚያወጣ አስማት ታዲያ ሱዳን ከተገኘ እንደው ወይኔ ወይኔ፣ ኧረ እባካችሁ እንዲህ ያለ ነገር አይሰራም። ሀይታታሁ ቦቦሁ፣ ምድር ባዶ ነበረች። የባዶነት ምልክቶች ናቸው። እና እንዲህ አይነት ሩጫ በቃ ሰው ለምን ዳነ? ሰው ለምን ተማረ? ሩጫ ሩጫ። ሰው ለምን አወቀ? ሰው ለምን ሚስጥር ተረዳ? ውስጡ ያለውን መንፈስ መገሰጽ ለምን ቻለ? በበረከት መንገድ ውስጥ ለመቆም እንዴት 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 ይሆናል? ሩጫ ነው። ሰይጣን ለመቅደም ይታገላል። ልንገራችሁ፣ ጌታንም ቀድሞ ነበር አንድ ወቅት ላይ።
40 ቀን ከጾመ በኋላ ሰይጣን ቀደመ። ይህንን እንጀራ ድንጋይ እንዲሆን በላለው። አሁን የሰይጣን የመቅደም ጊዜ ነው፣ ጊዜ አይደለም? ነው አይደለም? አዎ፣ በእግዚአብሔር ቃል እንጂ ሰው በእንጀራ ብቻ አይኖርም አለ የኛ አዶናይ፣ የኛ አዶናይ፣ የኛ ጌታ መለሰለት። ሁለተኛውን ፈተና ሲጀምር ደግሞ ና እንሂድ አለው። ወደፊት ነው የሚቀድመው። ክርስቶስ ከኋላ ነው፣ ሰይጣን ከፊት ይቀድማል። በየትኛውም ታሪክ ውስጥ ሰይጣን ይቀድማል። ግን የሚገርመው እንቅፋት ይመታውና ገደል ይገባል። ዋጋ የለውም። እና ቀደመው። ጌታን ተከትሎ ወደ ቤተ መቅደሱ ሲወጣም ቀጥታ ቀድሞት ነው የወጣው። ቤተ መቅደሱ፣ የሰለሞን ቤተ መቅደስ ቀድሞ ወጣ። ከዛ በኋላ እንዲህ አለው፣ ቅድም በእንጀራ የጠቀሰው ጥቅስ ስለነበረ አሁን ደግሞ እዚህ የሚጠቅሰው ነገር አለ። አንተ የእግዚአብሔር ልጅ ከሆንክ ነው ፈተናው። በጣም በጣም አደገኛው ፈተና የእግዚአብሔር ልጅ ከሆንክ ነው። ሀብታም ከሆንክ፣ ባለጸጋ ከሆንክ፣ ኢሉሚናቲ ከሆንክ ምናምን አይደለም። የእግዚአብሔር ልጅ ከሆንክ ነው። ዘፋኝ ከሆንክ፣ ደናሽ ከሆንክ፣ ጨፋሪ ከሆንክ፣ ጨባስ፣ ጫት ቃሚ፣ ሱሰኛ ከሆንክ አይደለም። የማን ልጅ ከሆንክ ነው ጥያቄው። የእግዚአብሔር ልጅ ከሆንክ ነው ጥያቄው። ሁልጊዜ ጥያቄ ነው። የእግዚአብሔር ልጅ መሆን ስትጀምሩ ሰይጣን ይጠይቃችኋል። ከፊታችሁ ይቀድማል። መቅደም ባህሪው ነው። ይሄን አትጠራጠሩ። በአዲስ ኪዳን ዘመን ላይም ቀድሟል። በብሉይ ኪዳን ዘመን ላይም ቀድሟል። እስራኤል ተማርካ በባቢሎን መከራዋን ስታይ የሰው ስጋ እየበሉ፣ የሰው ስጋ እያቃጠሉ፣ የሰው ስጋ እያሸተቱ፣ አውሬ እያስበሉ፣ አውሬ የሰው ልጅ ሲጮህ እያዩ ሲደሰቱ ነበር። በኋላ ጌታ ሲመጣ ግራ ገባቸው። የክርስቶስ የተስፋ ልጆች፣ የአብርሃም ልጆች ሲመጡ ግራ ተገቡ። ሟርተኞቹን ጠሩ፣ አስማተኞቹን ጠሩ። አረ ይሄን ህዝብ ቁም በለው የሚል መጣ በየአቅጣጫው። ሰይጣን ይቀድማል ብያችኋለሁ። አስተውሉ። እናንተንም ሁልጊዜ የሚፈትናችሁ በኑሯችሁ ውስጥ የእግዚአብሔር ልጅ ከሆንህ ነው። የእግዚአብሔር ልጅ ካልሆንክ ግን አትፈተንም። ችግር የለም። ብርዱም አይመታህም፣ ራቁትንም ብትሄድ ምንም ብትል፣ እንደውም ጭራሽ ጥሩ ወንጀለኛ ከሆንክ በጣም ደጋፊዎች ብዙ ናቸው። እንደውም በጣም በጣም ጥሩ አጥፊ ከሆንክ ዓለም ያጨበጭብልሃል፣ በደንብ አድርጎ ያጨበጭብልሃል። ያንን እያየህ ወደዛ ጭብጨባ ትሄዳለህ። ሰይጣን ይቀድማል። በኋላ የእግዚአብሔር ልጅ ከሆንክ ከቤተ መቅደስ ራስህን ወደ ታች ወርውር፣ የእግዚአብሔር መልአክ የእግዚአብሔር ልጅ ስለሆንክ መጥተው ያድኑሃል ተብሎ በመጽሐፍ ተጠቅሷል፣ መዝሙር 90 ላይና መላእክቱን ስላንተ በድንጋይ እንዳትሰናከል በእጃቸው ያነሱሃል አለና ጠቀሰለት። ምን አለው መሰላችሁ? ለመጀመሪያ ጊዜ የአምላክነቱን ምስጢር ነገር እንዲህ በማለት ለእግዚአብሔር ለአምላክህ ብቻ ስገድ ተብሎ ተጽፏል አለው። አምላክህ ጌታህን አትፈታተነው አለው። ፈጥሬሃለሁ አለው እኮ። በስጋ ሲያዩ ጊዜ ናቀው። ሲወለድ አላወቀውም። አሁን ሲጾምም አላወቀውም። ከኋላ አስከትሎት ሲሄድም አላወቅም። አየህ፣ ክርስቶስ ትህትናው ይከተለዋል። በመጨረሻ የዓለምን ክብርና ዝናን ወደሚያሳይ ተራራ ወሰደና ይሄን ሁሉ፣ ይሄን ሁሉ እሰጥሃለሁ፣ ወድቀህ ብትሰግድልኝ ይሄን ለዓለም የሰጠሁትን በረከት ለአንተም እሰጥሃለሁ። ለአምላክህ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል አለው። ከዛ በኋላ ተለየው። መላእክትም መጥተው አገለገሉት። እግዚአብሔር ስሙ የተመሰገነ ነው። የሚያገለግሉ መላእክት አሉን። አንድ ነገር አስታውሱ። መላእክትም መጥተው አገለገሉት አይደለም የሚለው? አዎ። ዛሬ ታዲያ በቅዱስ ሚካኤል፣ በቅዱስ ገብርኤል ሰይጣን አይወጣም የሚል መናፍቅ ካለ ስህተት ነው። መላእክትም መጥተው አገለገሉት። ዛሬም እኛን ያገለግሉናል። ስማቸው፣ ቅድስናቸው፣ ኃይላቸው ሰማይ ሊጠብቅ አይደለም ሰይፋቸውን የያዙት፣ እኛን ሊጠብቁ ነው። በሰማያትማ ደስ ይበላችሁ ተብሏል። ክርስቶስ አርጓል። የሰማይ ኃይላት በደስታ ውስጥ ነው ያሉት። እዚህ ነው፣ እኛ ጋ ነው አሁን ውርደቱ፣ እኛ ጋ ነው ውድቀቱ። ስለዚህ እግዚአብሔር አምላክ በቀኝ በኩል ጣል አለውና በቀኝ በኩል ያለው ኃይል ሞልቶ መረቡ መጎተት እስኪያቅታቸው ጊዜ ድረስ በኋላ የሚወደው የነበረው ደቀ መዝሙር ጌታ እኮ ነው ሲለው ጌታ ነው እንዲህ አለ። ራቁቱን ስለነበረ ልብሱን ጠለቅ ጠለቅ አደረገና ጴጥሮስ ሙሉ ሆኗል። አሁንማ ይቸኩላል፣ ችግር የለም። አንዳች የሚበላላችሁ ሲል የለንም። ጾሙን አድሮ ነበረ፣ ጾሙን ውሎ ነበረ። እንዲህ እንድንራብ እግዚአብሔር አይፈለገም። ነገ እኛ አንድ ቀን የበረከት መረብና አገር ይኖረን ይሆናል። አይምሰላችሁ። ግን ይህ ሊሆን የሚችለው ክፉ ትውልድ ይዘን አይደለም። የነገር ትውልድ፣ የጠብ ትውልድ፣ መራራ ትውልድ፣ ሱሰኛ ትውልድ፣ ጠምም ያለ ትውልድ ይዘን አይደለም። ኤሎሄ የሚል ትውልድ ካለን፣ ጌታዬ ሆይ የሚል ትውልድ ሲኖረን ነው። ከዚህ በኋላ መረቡ ሁሉ ይሞላል። እግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ጸጋና በረከት፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ባዶነትን ያርቅልን። የህሊና የአእምሮ ባዶነት ከሁሉም በላይ አደገኛ ነው። እሱን ፍሩ። በቃ ሌላው ተው፣ ሞሰቡ ምኑ ነገ ውስጥህ ሙሉ ሲሆን የምታገኘው ነው። የህሊና ባዶነት ግን በጣም አደገኛ ነው። ዓለም የተረበሸው የህሊና ባዶነት፣ ክርስቶስ ሲርቅ እንዲህ ነው። አምላክ የመንፈስ ቅዱስ ኃይል ሲርቅ እንዲህ ነው። ጌታ እኮ ነው ሲል ጴጥሮስ ወዲያው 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 ነው፣ በቃ ወዲያው። ስለዚህ ወገኖቼ አሁን ብዙ ፈተና አለባችሁ። እዚህ ፈተናው የተለያየ የምቀኛ ፈተና አለ፣ የምትሃት ፈተና አለ፣ የኑሮ ፈተና አለ፣ የእድል ፈተና አለ፣ የሰይጣን ፈተና አለ፣ የአይነ ጥላ ፈተና አለ፣ የጣዖት ፈተና አለ። ብዙ ተፈትነናል። እግዚአብሔር ረድኤቱን ያብዛልን። ይሄ እንግዲህ በዚህ በውጭው ዓለም ውስጥ ከእስራኤል ቀጥሎ እናንተ የመጀመሪያ ናችሁ፣ በጉዞ ማለት ነው። ቁጥር 22ን አይታችኋል አይደል? እስራኤል እዛ አገልግለናል። ችግሩን በውጭው ዓለም ምን እንደሚመስል ጌታ በተወለደበት ቦታ ላይ በቤተልሔም አልዓዛር ከሙታን በተነሳበት ቦታ ላይ በአልዓዛር ጌታ በተጠመቀበት በዮርዳኖስ የእግዚአብሔርን ስራ ለአይሁዱም ከኛ ተነጥለው አይሁድ ለሆኑትም የክርስቶስን ኃይል አሳይተናል። እግዚአብሔር ስሙ የተመሰገነ ይሁን። ለእስላም ወንድሞቻችንና እህቶቻችንም ክርስቶስን አሳይተናል። የክርስቶስ ኃይል ምን እንደሚመስል አይታችኋል አይደል? ይሄ ነው እንግዲህ የእግዚአብሔር ክብር። አይ መዳን በማንም የለም፣ ከምድር በታች እንድንድንበት ዘንድ የተሰጠን ስምና ኃይል ማን ነው አለ? ኢየሱስ ክርስቶስ። ከማን የተወለደው? ድንግል ማርያም። ስድስት መሰረታዊ ተስፋዎች። የመጀመሪያ ጸጋን የሞላብሽ ሆይ ደስ ይበልሽ፣ ጌታ ካንቺ ጋር ነው። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ይላል እርሱም ደግሞ ቅዱሱ የእግዚአብሔር ልጅ ይባላል። በቃ ስድስት ነገር አግኝተናል። በእመቤታችን ቤተክርስቲያናችን እመቤታችንን ሙጥኝ የምንለው ለዚህ ነው። ሙጥኝ እግዚአብሔርን ያወቅነው በእሱ ነዋ። ይሄ ዝም ብሎ ሃሌሉያ ሸንበረረ ጎንበተረ ሸንጠረረ አይደለም። ኧረ አይደለም። ይሄ አይደለም። ይሄኛው ሌላ ዓለም ነው። ይሄኛው ሌላ ነው። ይሄኛ ሌላ ነው። እውነት ነው። ግን እውነት ጸጋንና እውነትን ተመልቶ በእኛ እንዳደረ ሁሉ ዲያብሎስ ደግሞ ይሄንን ቀማን፣ እያንዳንዳችንን ቀማን፣ ውስጣችንን ቀማው፣ የእምነቱን ኃይል ቀማን፣ መንፈሳዊ አርአያነቱን ቀማን። ዓለም ታገለን፣ ኑሮ ታገለን፣ ገንዘብ ታገለን፣ ዘመን ታገለን፣ ፍልስፍና ታገለን። በኋላ ገለል አደረገንና ለብቻ መታን። አውጥቶ ከክርስቶስ አወጣና መታን። የተማርከው ትምህርት ፈተና ሆኖ እስከ ዛሬ ድረስ በእውቀትህ አትኖርም። ግን ስትጀምረው የአንተን እድሜና ጊዜ ፈትኗል።
የለም። በቀኝ በኩል ጣሉት። በቀኝ በኩል እንድንጥል አምላካችን ያግዛል። እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔርን የክርስቶስን ድምፅ መስማት ያስፈልጋል። ስለዚህ በጌታችን በኢየሱስ ክርስቶስ ስም ተባርከን በክርስቶስ ስጋና ደም ተጠብቀን የመንግስቱ ወራሾች እንድንሆን አምላካችን ያብቃል።